የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
ስሜ ቅድስት ተመስገን ይባላል። ግን ሶስት ስም ነው ያለኝ። ማለት አንደኛው ስሜ አያቴ ናቸው ያወጡልኝ። አያቴ ባለዛር ናቸው። ያው ዛሩ ነው ያወጡልኝ።
ቆይ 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 ቆይ። አያትሽ ምንድን ናቸው?
ባለዛር።
ባለዛር፣ ዛር ውቃቢ ምናምን።
ጀምሮ ታሪኬን ከዛ ጀምሮ ትንሽ ትንሽ ብዬ ነው፣ ሙሉ ረጅም ስለሆነ ግን ከዛ ጀምሬ ነው ወደ ዋናው አሁን መመስከር የምፈልገው የምመጣው ማለት ነው። እሳቸው ያወጡልኝ ሪስቆ ይባላል። እውነተኛ ስሜ ቅድስት ነው። ሶስተኛው ደግሞ የ fake ስሜ ትዝታ ይባላል።
እሳቸው ምን ብለው ነው ያወጡልሽ?
ሪስቆ።
ሪስቆ።
ኦሮምኛ ነው። ያው ትርጉሙ ሲሳይ ማለት ነው።
እሺ ቀጥይልኝ።
እሺ፣ እኔ የተወለድኩት የድሬዳዋ ልጅ ነኝ፣ የምስራቅ ልጅ ነኝ። አያቴ ማለት እኔ የእናትና የአባት ፍቅር አላውቅም። እነሱ በልጅነቴ ነው ያጣኋቸው። ቢሆንም አያቴ ናቸው ጡታቸውን እያጠቡ ያሳደጉኝ። አያቴ ከሆነ ጊዜ በኋላ አይነ ስውር ሆኑ። አይነ ስውር ከሆኑ በኋላ እኔ ነኝ የምንከባከባቸው። ትምህርቴን እየተማርኩም ቢሆን የምንከባከባቸው እኔ ነኝ። በልጅነቴ ነው በመሰረቱ አይነ ስውር የሆኑት። ገና የ3 ዓመት ልጅ ምናምን ሆኜ ነው እኔ ነኝ እየመራው። በልጅነቴ ነው ብዙ ጫናዎች እኔ ላይ የነበረው እና ያመልካሉ። ባለዛር ናቸው። አውሊያ ሲባል ሰምተህ የምታውቅ ከሆነ ይሄ ዝም ብሎ ደግሞ አይደለም። አዳልሞቲ፣ ጠቋር እንደነሱ ቦረንቲቻ ያርዳሉ፣ ጨሌ ፈጫሳ ያደርጋሉ። የሆነ ጊዜ ያለ ደግሞ ስድስት ዶሮ የሚታረድበት አለ። እሱን ሁላ ሲያደርጉ እኔ አብሬያቸው ሆኜ ነው እና አብዛኛውን ነገር በልጅነቴ አይቼዋለሁኝ ይሄን ነገር ማለት ነው። ያው አያቴ ከዛ በኋላ ያርዳሉ። ቀስ በቀስ እድሜያቸው እየገፋ ሲሄድ መንፈሱ ገደላቸው ማለት በጣም ታመሙ። ለመጀመሪያ ጊዜ ሰው ሲሞት ያየሁት አያቴ ነው። አያቴ ሲሞቱ እንደዚህ ዝም ብሎ ሞት አይደለም የሞቱት። በጣም ተሰቃይተው ብዙ አይነት ስቃይ አይተው በጣም ታመው ሰው ተልቶ ሲሞት አይተህ ታውቃለህ? ሰው ትል ከሰው ልጅ ላይ ሲወጣ አይተህ ታውቃለህ? እኔ በልጅነቴ አያቴ በዚህ ፓርታቸው ተልተው ነው የሞቱት። እንደዛ ተልተው ያው እኔ በልጅ ልጅ ነኝ፣ እሳቸው ማገለበጥ አልችልም። የአካባቢ ሰው ቢያግዘኝም ቤት አላቸው፣ ቤታቸውን ሰዎች ናቸው የወረሱት እና ሲሞቱ እንትን መንፈሱ ማለት ነው እሁድ ቀን እንዲቆርቡ አረጋቸው። እሁድ ቀን ሄደው ቆረቡ ሚካኤል የሚባል ቤተክርስቲያን። ሮብ ቀን እኔ ሮብ ሰኔ 14 የሁለተኛ ክፍል ተማሪ ነበርኩኝ፣ ተፈታኝ ነኝ። በዛን ጊዜ ነው የሞቱት። ጎበዝ ተማሪ ስለነበርኩኝ አስተማሪዎቼ ሞልተው ነው ያሳለፉኝ ወደ ሶስት እና ሞቱ። ሞት ምን እንደሆነ አላውቅም። በሳቸው ነው ያየሁት። ከተከፈኑ በኋላ እኔ ካጠገባቸው ተኝቼ ነው የተገኘሁት። ላይ ላይ ሰዎች ሲያገኙኝ ደንግጠው በላይ ላይ ጸበል ደፍተው ምናምን፣ ያው ኦርቶዶክስ ቤት ነው ያደግኩት። ከዛ በኋላ የሆነው እንግዲህ በጣም ብዙ ከባድ ነገሮችን ብዙ የሰው ፊት አይቻለሁ። ከልጅነቴ ጀምሮ ስቃይ ሀ ብሎ መቅመስ የጀመርኩት ከዛ ጀምሮ ነው። ወደ ድሬዳዋ ስመጣ የእናቴ እህት ከእንደገና ባለዛር ናት። እሷ ጋር ነው ደግሞ እስከ 8 ባለው የትምህርት ቤት ህይወቴ እሷ ጋር ነበርኩኝ። እካድማለሁ ማለት ምንም ነገር በቃ ቤተክርስቲያን የሚባለው ነገር ያው እሄዳለሁ፣ ግን ህይወት የለበትም። ቡና ያስፈሉኛል። በልጅነቴ ነው ጫት የጀመርኩት። የ8 ዓመት ልጅ ሆኜ ነው እኔ ጫት መቃም የጀመርኩት። አንደኛ አያቴ ሲቅሙ ቀንጥሰው ይሰጡኛል። የእሳቸውን ቤት የወረሰው ሰውዬ ሱቅ ስላለው ሱቅ ውስጥ እገባለሁ ከትምህርት ቤት ስመጣ ልሰራ ማለት ነው። ቀንጥሰው ይሰጡኛል፣ ቅሜ እገባለሁ። ጓደኞች ደግሞ አሉኝ የትምህርት ቤት ልጆች። መቼም ምስራቅ ላይ ቃሚ የለም ተብሎ መናገር አይቻልም። እነሱም ይቅማሉ። እናቷ አንድ ልጅ አለች፣ የጫት ሻጭ ናት እናቷ። ከእሷ ጋር ይዛ ትመጣለች። ከእንደገና ስናጠና እየቃምን ነው የምናድረው። በዚህ መልክ ውስጥ ነው አልፌ ደግሞ አክስቴ ጋር የመጣሁት ማለት ነው። አክስቴ በጣም ከባድ ሴት ናት። አክስቴ ላይ ያለ መንፈስ አይወደኝም። በጣም ነው የሚጠላት። እቺ ከኛ ወገን አይደለችም፣ እቺ አጥፊያችን ናት ነው የሚለኝ የአክስቴ ላይ ያለ መንፈስ። ብዙ ጊዜ ሊገለኝ ያስፈራራኝ ነበር። የተለያዩ ነፍሳትን ይልክብኝ ነበር። ያም ሆኖ ይሄ ምንም ሊያደርገኝ አልቻለም። እካድማለሁ። Day to day ነው የማደርገው ይሄን ነገር። ያው ከዛ በኋላ የመደፈር አደጋ ገጠመኝ አክስቴ ቤት እያለሁ።
የደፈረኝ ያክስቴ ባል ወይም አጎቴ ነው የምለው እኔ፣ እሱን የደፈረኝ። እሱም እንግዲህ እኔን ሲደፍረኝ በመንፈሱ ተገፋፍቶ እንደሆነ በቅርብ 2011 ላይ ነው ያወቅኩት። በዛ ምክንያት በደሜ ውስጥ HIV አለ። በሱ ስለደፈረኝ በዛን ወቅት ነው HIV በደሜ ውስጥ የተቀመጠው ማለት ነው በልጅነቴ። ከነዚህ ስቃይ በኋላ በቃ እንግልት በዛብኝ፣ መከራ በዛብኝ። በጣም አክስቴ ቤት ሰቃይ ነበረ። ብዙ አይነት መከራዎችን፣ ቤት ሙሉ ነው። ለእኔ ከማብላት ይልቅ እኔ በቃ ማሰቃየት ይመርጡ ነበር። የቤተሰቦቼን ቤት ሁላም ሸጠዋል እና በቃ መረረኝ ማለት መታገስ አልቻልኩም። ብዙ ነገሮችን እያለፍኩ እያለፍኩ መጣሁኝና እዚህ ጋር ያለው ነገር ግን ልቋቋመው አልቻልኩኝም። ከዛ በገዛ እንግዲህ በተወለድክበት ሀገር ላይ ጎዳና መውጣት ማሰብ ትችላለህ። ጎዳና ወጣሁኝ። ጎበዝ ተማሪ ነበርኩኝ። ስነ ጽሁፍ ከልጅነት ጀምሮ የተሰጠኝ ነገር ነው። ቢሆንም ግን ምንም ማድረግ አልችልም። ጎበዝ በቃ ከ1 እስከ 3 ነው የምወጣው። ከዚህ ዘልዬ አላቅም። ጎዳና ወጣሁኝ። ብዙ መከራ ደረሰብኝ። ከዛ በኋላ ከእንደገና አንድ ጓደኛ ነበረችኝ ድሬ ላይ ሄላ የምትባል፣ አብረን የተማረ ልጅ፣ እሷ እነሱ ቤት ወሰደችኝ። ከዛ ያው ትምህርቴን ቀጠልኩኝ። ብዙም አልቆየውም እነሱ ጋር። አንድ ሰው ታዋቂ አዲስ አበባ መጣሁ። አዲስ አበባ ስመጣ ከዛ ሰው ጋር ያው እንደ ትዳር በለው እንደዛ ነገር ነው፣ አብረን መኖር ጀመርን ከእሱ ጋር። የእሱ ቤተሰቦች እኔን አልተቀበሉኝም። እሱ ቢቀበለኝም አልተቀበሉኝም። ቤታችን ሙሉ ነው፣ ሹፌር ነው። አይካፕ የሚባል ድርጅት ላይ ነው የሚሰራው። አልተቀበሉኝም፣ አይወዱኝምም፣ ሊያዩኝም አይፈልጉም። እና አንቺ እኮ ልጅ ነሽ፣ ምን ያደርግልሻል፣ ወደ ሀገርሽ ተመለሺ ነው የሚሉኝ። በዚህ ጫና ውስጥ እያለሁኝ መስተንግዶ ሰራ ነበረ። እሱ ቤት ላለመዋል ማለት ነው። የአዲስ አበባ ሰው በመጀመሪያ እኔ የመጣው ጊዜ የእኛ ሀገር ልጆች ባህሪ ትንሽ ከበድ ይላል። በጣም ፈጣን ነኝ፣ ተሳዳቢም ጭምር ነበርኩኝ እና አልግባባም ከሰው ጋር። በዛ ምክንያት ቤት አልውልም። አንድ ቀን በሌለበት እቃውን ጭኖ ሄደ። በቃ ከዛ በኋላ አዲስ አበባን መልመድ ማለት ለእኔ እጅግ በጣም ከባድ ነው የሆነብኝ። ድንገት ነው መስተንግዶ እየሰራው ራሴን ሴተኛ አዳሪነት ህይወት ውስጥ አገኘሁት። መስተንግዶ በ150 ብር ተቀጥሬ እየሰራው እሱ እቃውን ይዞ ሄዷል።
By the way ብዙ የሴተኛ አዳሪነት ህይወት ከመስተንግዶ ይጀምራል።
አዎ።
እሺ ቀጥይ።
እና እሱ እቃውን ይዞ ሄዷል። የቀረው የኔ ልብስ ነው እና ዝም ብሎ ፍራሽ ነው። ኮተቤ አካባቢ በ80 ብር ቤት ተከራይቼ ነው እንግዲህ መስተንግዶን ትንሽ ጊዜ የሰራሁት። ከዛ በኋላ እዛ ላይ እዛ መጥተው የሚጠቀሙ ሴቶች ናቸው ገፋፍተው ወደዚህ ህይወት ያስገቡኝ። አንቺ ልጅ ነሽ። በነገራችን ላይ እንደዚህ አልነበርኩም። ይሄ መልክ የመጣው ፎቴን ያሳያለሁኝ በምን ምክንያት እንደዚህ እንደሆንኩኝ። ከዛ አንቺ ልጅ ነሽ እኮ ሰርተሽ መኖር ትችላለሽ፣ ከኛ በላይ ታገኛለሽ፣ ለምን አትገቢም እንደዚህ ያሉኝ የአቻ ግፊት ነው እኔን ወደ ሴተኛ አዳሪነት ህይወት ያስገባኝ። ጓደኞች እዛ አካባቢ የሚመጡ ልጆች ተጽዕኖ እዛ ህይወት ውስጥ አስገባኝ። ከገባው በኋላ መውጣት እጅግ እጅግ በጣም ከባድ ነው። በጣም ያው ጫትን በልጅነቴ በጣም በጣም ቃሚ ሆንኩኝ። እኔ አንድ አቃራ ጫት አይበቃኝም። አንድ ሳጥን ቢራ ብቻዬን ረግጬ እጠጣለሁ። እኔ አንድ ሳጥን ቢራ ጠጥቼ በላዩ ላይ ስድስት ጃምቦ ልጨምር እችላለሁ። Bottle ከጠጣው ከወንድ ጋር ነው የምጠጣው። ከሴቶች ጋር አይመቸኝም መዝናናት፣ ማለት እኔ እንደፈለግኩ ስለማይጠጡልኝ። በዛ ላይ ደግሞ በጣም ጨፍራለሁ፣ ጨፋሪ ነኝ በጣም። እና በደንብ አድርጎ ነው አጋንንት ልጅነቴን የበላው። ያው እየሰራው በቃ ከህይወቱ መውጣት ከባድ ሆነ። በዚህ መሀል ላይ ያለው ንቃት የሚባል ዋይዛፕ እና ንቃት የሚባል የበጎ አድራጎት ድርጅት የሚሰሩ ሴቶች ላይ ነው። ከእነሱ ጋር ተዋወቅኩኝ። እነሱ እየመጡ ስለ የዲኬቲ ምርቶችን ያስተምራሉ። በዛ ስልጠና ላይ እኔ active ስለነበርኩኝ ኮምፒውተር የተወሰነ ጊዜ ስልጠና ወሰድኩኝ። ቶሎ ነው ከህይወቱ እንደሰለጠንኩኝ ወጣው ከህይወቱ ማለት ነው። ወጣው፣ ተቀጥሬ መስራት ጀመርኩኝ። የቀጠረችኝ ሴትዮ ጴንጤ ናት። ባሏ ነው የቀጠረኝ፣ እሷ አይደለችም። 5 ኪሎ አካባቢ ትምህርት ቤቱ አካባቢ ኮፒ ማድረግና አንዳንድ ጽሁፎችን እንትን ማለት ሰራ ነበር የዛሬ 10 ዓመት። ከዛ በኋላ ያው ሚስቱ ጠላችኝ። ለምን እንደጠላችኝ አላውቅም። በቃ አንቺ እኮ ሴተኛ አዳሪ ነች ምናምን ታንጓጥጠኛለች። እኔ መስራት የሌለብኝን ስራ ታሰራኛለች። ልጅነት አለ፣ ኃይለኛ ነኝ። ከእሷ ጋር ተስማምቼ መቀጠል አልቻልኩም። ተመልሼ ህይወት ውስጥ ገባሁኝ። ምንም ወደዚህ ወደዛ ብዬ የምሄድበት ዘመድ የለኝም፣ ጓደኛ የለኝም።
ሊያጽናናኝ ወይም ሊያበረታኝ ወይም መንገድ ሊያሳየኝ የሚችል ሰው አልነበረም በወቅቱ። ተመልሼ ገባሁኝ። አሁንም እንደዚህ እየሰራሁኝ እነዚህ ድርጅቶች ያደራጁ ነበረ፣ በማህበር ማለት ነው። በማህበር ተደራጀን። ለስልጠና ምግብ እናቀርባለን። ሴቶችን በሳምንት ያሰለጥናሉ። አዳዲስ ሴቶችን፣ ደላላዎችን፣ ያው ሴቶችን ለመድረስ አንደኛ ራሳቸውን እንዲጠብቁ ነው፣ ሁለተኛ ከህይወቱ እንዲወጡ ነው መንገድ የሚያመቻቸው። ደላላዎች ቢችሉ ደግሞ ወደዚህ ህይወት እንዳይገቡ ለማድረግ ነው የሚሰራው የነበረው። እና ያው ተደራጀውኝ፣ ስራ ጀመርኩኝ። ጎበዝ ነበርኩኝ፣ እንደዚህ ወጥ ላይ ምናምን በጣም ጎበዝ ነበርኩኝ። እንሰራለን በማህበር። እዛ ቢሮ ውስጥ ለስብሰባ እየቀረብን ከእንደገና ካፌ ከፈትን። ካፌ ከፍተን እየሰራን peer to peer አቻ አሳታፊነት እስከ አርባ ምንጭ ሄጄ አስተምሬያለሁ። ማለት አዲስ መላ በሚባል ፕሮግራም ከንቃት ጋር Save the Children የሚባል ድርጅት ይሰራ ነበረ። እዛ ላይ እኔ ተሳታፊ ነበርኩኝ። ያው ስደራጅ ከህይወት ወጣሁኝ ሁለተኛ ጊዜ ማለት ነው። በወር 10,000 ብር ይከፍለናል። በአበል መልኩ ነው። እስከ አርባ ምንጭ ሄጃለሁ እና እሰራለሁ። የምሰራው አንደኛ ሴቶች ላይ ነው። ሁለተኛ የረጅም ርቀት ሹፌሮች፣ የቀን ሰራተኞች፣ እንደዚሁም የማታ ተማሪዎች ይበልጥ ተጋላጭ የሆኑ አምስት የማህበረሰብ ክፍሎች ላይ ይሰራ ነበረ። እሰራለሁኝ፣ አስተምራለሁ። እኔ የማስተምረው እነሱን ግን እኔ ወደ ተግባር አላመጣውም። አዲስ መላ ሲሰራ ሱስ ላይ በጣም ይሰራ ነበር። ጫት ላይ፣ ሀሺሽ ላይ፣ ሺሻ ላይ፣ ሲጋራ ላይ። በነገራችን ላይ ሲጋራ የምታጨሱ ልጆች ሲጋራ እጅግ በጣም ጎጂ የሆኑ የተለያዩ ንጥረ ነገሮች በውስጡ አሉ። ከፈለጋችሁ ጎግል ላይ ገብታችሁ search አድርጋችሁ ማየት ትችላላችሁ። ለምሳሌ የሽንት ቤት ምጻጭ የሚመስል ነገር ቡታን የሚባል ነገር ውስጡ አለ። ለጤና እጅግ በጣም ጠንቀኛ ገዳይ ነው። እና አስተምራለሁኝ፣ አገኛለሁ ብር። በዚህ መሀል ወደ church መሄድ ጀመርኩኝ። Church ሄድኩኝ፣ ጌታን ተቀበልኩ፣ እሰራለሁኝ፣ ቤት አለኝ፣ ቤት እገባለሁ። በቃ የተስተካከለ ህይወት አልነበረኝም። እየሰራን እየሰራን እያለን እስከ ጫት ተራ ድረስ ገብቼ እስከ መደብደብ ደረጃ ደርሻለሁኝ። እኔ ሱሰኞችን፣ ጫት ሻጮችን ሁላ ጫት ጎጂ ነው ለምን በሚል መናኸሪያ ላይ ገብቼ እሰራ ነበር። እና ከዛ በኋላ ያው ምንድነው የድርጅት ነገር የሚያስጠላው፣ ፈንዳቸው ያቆማል። የሆነ ጊዜ ላይ ይቆማል። የእነሱ ፈንድ ሲያቆም የኔም ነገር ቆመ። እንደ አጋጣሚ ሆኖ እኔ አባካኝ ነኝ በጣም፣ ማለት ለራሴ አላውቅበትም። ሰው ተቸግሮ ማየት አልፈልግም። ከኔ ይልቅ ለሰው ማድረግ፣ ሰው ቢደሰት፣ ሰው ቢዝናና፣ ሰው ቢለብስ ለራሴ ትቼ ለሰው ማድረግ የምፈልግ አይነት ሰው ነኝ። እና በዛ ምክንያት ለራሴ ምንም ነገር ሳልይዝ ነው fail ያደረገው ድርጅቱ። በቃ አማራጭ የለኝም። ተመልሼ ገባሁ። አሁንም ሶስተኛ ጊዜ። ለራሴ ይገርመኛል ዛሬ፣ ማለት እኔ አሁን ማልቀስ አልፈልግም፣ ምክንያቱም ብዙ ጊዜዎችን አልቅሼ አልፌዋለሁ። እኔ እዚህ ጋር ቁጭ ብዬ የምናገረው እዚህ ውስጥም ያሉ በውጪም ያሉ በሴተኛ አዳሪነት ህይወትም ያሉ በየትኛውም እንትን ኃጢአት ኃጢአት ነው። የኃጢአት ትንሽ ትልቅ የለውም። ሁሉም ዋጋ ያስከፍላል። እንዲማሩበት ነው። ተመልሼ ገባሁኝ። በዚህ መሀል ከነጮች ጋር ተዋወቅኩኝ። Research ከነሱ ጋር ሰራ ነበር። Documentary ፊልም ሰርቻለሁ ከነሱ ጋር ማለት ነው። እና በዚህ መሀል እድል አገኘሁኝ፣ የውጭ እድል። እድሉን አገኘሁኝ፣ አልተሳካልኝም። ማለት ስዊዘርላንድ ኤምባሲ ስዊዘርላንድ የሚሄድ ነበረ። የመጀመሪያውን አልፌ ነበር። ሁለተኛ ላይ ሊቀበሉኝ አልቻሉም። በእነሱ አገር ቋንቋ በሶስት ቋንቋ በጀርመንኛ፣ በስዊዘርላንድ በምናምን ብቻ በሶስት ቋንቋ ተጽፎ መጣ ደብዳቤ። እኔ ከዛ በኋላ ተስፋ ቆረኩኝ። በቃ ተመልሼ መሄድ አልፈለኩኝም። ሴትዮዋን ነገርኳት። ማሪና ትባላለች፣ ስዊዘርላንዳዊ ናት። ነገርኳት፣ ብር ላከችልኝ። ብር ስትልክልኝ ካፌ ከፈትኩኝ ለራሴ ሰሚት አካባቢ ካፌ ከፍቼ እየሰራሁኝ አሁንም እንዳልኩ አባካኝ ነው ብያለሁኝ። ሰሚት ስገባ 22 አካባቢ ነበር መጀመሪያ ሰፈሬ። ጓደኛ አለችኝ፣ እሷ ጋር ነው የሄድኩት። እቃዬን ሁሉንም እንትን ብዬ እሷ ጋር አብሬ እየኖርኩኝ መስራት ጀመርኩኝ። አሁን የራሴን ኑሮ ትቼ ለሰው መኖር ጀመርኩ ማለት ነው። ያው ይሄ በዚህ መሀል የእኔ ነገሮች ተበተኑ። ተይ አታርጊ ተመለሺ የሚለኝ የለም። እኔም በቃ በዘፈቀደ ነበር የማደርገው። ተበተኑ። ተመልሼ ወደ ህይወቱ ስገባ አንድ ልጅ አገኘሁኝ። በጣም ይሄኛው ነው ከባዱ ደግሞ። ድሮ ማውቃት ልጅ ናት ልጅቷ፣ ስሟን አልጠራም። እና እሷ ልጅ አጎቴ ጋር ልውሰድሽ አለችኝ። አጎቴ ጋር ብላኝ ሄድኩኝ። ልንቅም ነው ልቅም ነው የሄድኩት። እነግርሃለሁኝ በጣም ነው የምቅመው። አሁን ይሄ ቃራ አይበቃኝም ጫት ሺሻ ሳጨስ አንድ ፓኬት ማለት አንድ ቡሬ አይደለም፣ አንድ ፓኬት ሙሉ ስንት እንደሚወጣው እዚህ ውስጥ ያለ አጫሽ ያውቀዋል። በትንሹ ቡሬ 8፣ በትልቁ ቡሬ 6 ይወጣዋል። በደንብ ያውቁታል። ብቻዬን ነው ደግሞ ማንም እንዲያፈነዳልኝም አልፈልግም። ራሴ ነኝ የማፈነዳው የማጨሰውም።
ማፈንዳት የሚባልም ነገር አለው። እሺ።
አዎ ማፈንዳት አለው ማለት ያው ሂደቱ መጀመሪያ እሳት ላይ ይደረጋል። ገስቲር አለው። ገስቲሩ ላይ ቱቦ እየተሳበ ነው የምናፈነዳው። እሱን ነገር ማንም እንዲወስድብኝ አልፈልግም ከኔ ውጪ። ከና ልጅቷ የወሰደችኝ ቦታ በቃ ቀስ እያልኩኝ እግዚአብሔርን አውቃለሁኝ እማውቀው ቃል ቀስ እያለ ከውስጤ እየበነነ መጣ። እዛ ቤት ላይ ሰውየው ባለዛር እንደሆነ ያወቅኩት ቆይቼ ነው። እዛ ቤት ውስጥ ደግሞ ከወሎ ሳንቃ አካባቢ ተልኮ የመጣ መንፈስ አለ። ይህ ሁላ የገባኝ እኔ ቆይቼ ነው። ልጅቷ ከኛ ጋር እንትን ትላለች፣ ለውጪ process ብላ የመጣችው እዛ ነው በቃ የምትኖረው። ለካ መንፈሱ ሰዎችን ነው የሚያጠምደው፣ እሱ እንደሚፈልገው ነው የሚያደርገው። እሰራለሁ አይበረክትልኝም፣ እሰራለሁ ለራሴ አልይዝም፣ ይሄን አድርጊ ይባላለሁ። ይሄን ደግሞ የሚገርመኝ በመላእክት ስም ምናምን ነው የሚነግደው መንፈሱ። በጣም ሌባ መንፈስ ነው፣ ብዙዎችን ያሳተ መንፈስ ነው። እና ከዛ በቃ እየታመምኩ መጣሁ። 2011 በጣም እየታመምኩ መጣሁ፣ እየታመምኩ መጣሁኝ። እንዳልኩ HIV ወደ ውስጥ አለ ብያለሁኝ፣ መድኃኒት አልወስድም። በቃ በጣም እየታመምኩ መጣሁኝ። ጤና ጣቢያ ሄድኩኝ። ያስለኛል፣ ያስቀምጠኛል፣ ያስመልሰኛል። በቃ ከሰውነት ጎዳና ወጣሁ። በጣም ከሳሁኝ። በቃ መቋቋም አልችልም። እንደዛም ሆኖ መንፈሱ እኔ እንድካደም ነው የሚፈልገው። ከዛ አልፎ ተርፎ አገሩ ወሎ ላይ እዛ ወሎ ሳንቃ የሚባለው ቦታ እንትን መስጊድ ነው የሚባለው የጠንቋዮቹን እሱን ሰርተው እኔን ጠንቋይ ሊያደርጉኝ process ጨርሰዋል እነሱ። እኔ የማውቀው ነገር የለም። እና ከዚህ ይሄ 2012 መጪው ዓመት አይሆንሽም፣ ከዚህ ሀገር መውጣት አለብሽ ይሉኛል። እኔ የምሄድበት ቦታ የለኝም፣ አልሄድም የትም፣ እዚሁ ነው የምሆነው። እዚህ ከቆየሽ ትሞቻለሽ ወይም ታብጃለሽ፣ መንገድ ላይ በጩቤ ተወግተሽ ትሞቻለሽ። ከአንቺ ጋር የተኙ ወንዶች፣ እኔ ከወንዶች ጋር ብወጣ ያው ማለት የነበርኩበት ህይወት ስለሆነ እዚህ ጋር በግልጽ ነው የማወራው፣ ቢዛውት አልሄድም እና ትሞቻለሽ እያለ ያስፈራራኛል መንፈሱ ማለት ነው። በቃ በዚህ መሀል በጣም ውስጤ ድንገት ንቅት በቃ ስል ይታወቀኛል። ማለት እግዚአብሔር መሀሪ እንጂ ገዳይ አምላክ እንዳልሆነ ውስጤ መንገር ጀመረ። እየታመምኩ ነው። የቲቢ መድኃኒት ጀመርኩኝ። ቲቢ የሳምባ ብለው ነው ያስጀመሩኝ፣ የሳምባ አልነበረም። እና ጀመርኩኝ መድኃኒቱን እየወሰድኩኝ ያስቅሙኛል። ሌሊቱን ሙሉ ነው የሚያድሩበት፣ ያስካድሙኛል ማለት ነው። እና በዚህ መሀል እያለ ውስጤ ጥፊ ጥፊ ውጪ ይለኛል ከዚህ። ከዛ ግን ዙሪያዬ በሙሉ የሚታየኝ ጨለማ ነው። ወዴት ልሂድ? በግራ በቀኝ ወደኋላ ወደፊት እንዳለ ዙሪያዬ በቃ ጨለማ አድርጎታል። አይምሮዬን already ተቆጣጥሮት ነበር መንፈሱ። ሳላቅ ብዙ ነገሮች ሆነዋል። እነሱ ለካ በደም ቃል ኪዳን አስደርገውኛል። እኔ ምንም የማውቀው ነገር የለም ይሄ ነገር ሲሆን። ከዛ አንድ ቀን ውስጤ ጥፊ ጥፊ ስለኝ እዛ የምትመጣ ሴት ጋር ተነስቼ ወረገኑ የሚባል ሰፈር ሄዳለሁኝ። እሷ ጋር አደርኩኝ። እሷ ጋር ያደርኩ ቀን እዛ ቤት የተፈጠረው ትርምስ ትርምስ አይደለም። እሷ ይዛችሁ ካልመጣችሁ ሁላችሁም በደም ቃል ኪዳን ተሳስራችኋል፣ ትሞታላችሁ ነው የተባሉት። እና በቃ ሁሉም ሰው ፈራ ለራሱ። በጣም ብዙ ወጣቶች ትናንትና ወጣት ጠንቋይ ቤት ሄዳ እንዴ ነው ያልከው? በጣም ይሄዳል። ብዙ ወጣቶች አይቻለሁ። ብዙ ሴቶችን አይቻለሁኝ። ከመንገድ ሲወጡ ሲጠፉ አይቻለሁኝ። እኔም ከነሱ ውስጥ አንዷ ነበርኩኝ። ጌታ ደርሶልኝ ነው። እና በቃ እሷ ጋር ሄጄ ሰዎቹ በቃ ትርምስ ፈጠሩ። የማይፈልጉኝ ቦታ የለም፣ የማይደውሉት ቦታ የለም። ሴትዮዋ ያው በስተ መጨረሻ አመጣችኝ። መጥፋት እችላለሁ እኮ ግን አይምሮዬ ተይዟል። በቃ ወዴት መሄድ እንደማልችል ነው ውስጥ የሚነግረኝ። እና በዛ ላይ ደግሞ መንገድ ላይ ተወግተሽ ትሞቻለሽ፣ እንደዚህ ትሆኛለሽ ተብያለሁኝ። በቃ በፍራቻ ልቤን ተቆጣጥሮታል። እና መጣሁ። መጥቼም ግን ልቤ እዛ ቤት የመቀመጥ ፍላጎት የለውም። አሁንም ሂጂ ነው የሚለኝ። እነሱ ያው ሰዎቹ እዛ እኔን መንፈሱን ለማስታረቅ ሻማ አብርተው ዳቦ ቆርሶ ምናምን ቄጤማ ጎዝጉዘው የማይለምኑት ነገር የለም። መንፈሱ አካኪ ዘራፍ እገላለሁ ይላል። ያፈርጣታል ልጅቷን። ልጅቷ እዚህ ስትሰቃይ የልጅቷ እናት ለካ ወሎ ላይ ዛፍ ላይ ተሰቅሏታል መንፈሱ። የመንፈስ ክፉ ክፉ ነው በጣም። የምለብሰው ልብስ የውስጥ ያረኩትን ፓንት color ሁላ ነው የሚነገረኝ፣ ከማን ጋር ሳወራ ምናምን ሁላ ማለት ነው። እኔ እንዴት ነው የሚያውቁት እስክል ድረስ ማለት ነው። እና በቃ አሁንም ውስጤ ጥፊ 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 ነው የሚለኝ። ተነሳሁኝና ያ በቲቢ ታምሜ እነሱ ቤት እንትን እያለሁኝ አንድ ልጅ እዛ የሚያመልክ ልጅ እህቱ ጋር ወስዶኝ ነበረ። እህቱ ጋር ሄድኩኝ። እህቱን ፈራች። ስትፈራ ወዴት ልሂድ ነው? መሸ፣ 12 ሰዓት ሆነ። ከዛ የትራንስፖርት ብር እጄ ላይ ሀባ የለኝም። ከዛ እዛ ግቢ ውስጥ አየር መንገድ የሚሰራ ሙስሊም ልጅ ነበረ። 50 ብር ስጠኝ አልኩት። 50 ብር ሰጠኝ። ከዛ ልብሴን አዘጋጅቼ ይዤ ልወጣ ስል ልጅቷ መጣች። እቺ ከወሎ የተላከችው ያልኩት ልጅ መጣች። ከዛ በር ላይ ያፈረጣት መንፈሱ። ዘልዬ እኔ እነዚህ አየር መንገድ የሚሰራው ልጅ ቤት ገባሁኝ። አስወጧት ነው ያሉት። ከዛ አበደ አበደ መንፈሱ ዘለለ። እነሱ በሩን ክፍት ሲያደርጉኝ እኔ ፌስታሌን ይዤ ልም ነው ያልኩት። ባጃጅ በ10 ብር ይዤ ገርጂ አካባቢ ነው፣ ገርጂ ካሳንቺስ አካባቢ በ10 ብር ይዤ ሮባ ሄድኩኝ። ከሮባ መብራት ኃይል፣ ከመብራት ኃይል ሰሚት። ማንም ፍለጋ ያቺ ጓደኛዬን ፍለጋ ነው የሄድኩት። ጓደኛዬን ፍለጋ ሲሄድ ስልኳ መጀመሪያ ላይ ነግሬያታለሁ እንደመጣ። ከዛ በኋላ አታነሳም። ከምሽቱ 3 ሰዓት ሆነ። ከምሽቱ 3 ሰዓት ሆነ። በቃ እዛ አካባቢ ስጠጣ ማውቃቸው ልጆች አፈላልጌ ስልኳን አገኘሁኝ፣ ቤቷን አገኘሁኝ። ይዘውኝ ሄዱ። ቤት ቀይራ ነበረ። ከዛ እሷ ጋር ስልክ ይደወላል ይደወላል። ይሄን ታሪክ ፍሬ ታውቃለች፣ ይሄን ታሪክ ማለት ነው ነግራታለች፣ ታውቃለች። እሷን ከቤትሽ አስወጪ ልጆችሽ ይሞታሉ ተባለች። ልጆችሽ ይሞታሉ፣ እሷን አስወጪ፣ እዚህም ያሉ ልጆች ስጋት ላይ ናቸው፣ አስወጪያት ተባለች። እሷ ደግሞ በቃ ምንም care አልሰጣትም። ያው በጌታ ነበረች፣ እንደኔ አጭበርባሪ ጴንጤ ነበረች። እና ከዛ ምን አልኳት፣ ወይና church ይዘሽኝ ሂጂ አልኳት። ብሞትም ባብድም በእግዚአብሔር ቤት ልበድ፣ እውነት እንዳሉት ካበድኩኝ በሰንሰለት አስረሽ ውሰጂኝ አልኳትኝ። ይዘውኝ ሄዱ። ረቂቅ በዚህ አጋጣሚ ጌታ ኢየሱስ አብዝቶ ይባርክሽ። በጣም ብዙ ዋጋ የከፈለች ልጅ ናት። አንድ ወር በአንድ ወር ማውቃት ማለት ነው። ከዛ ይዘውኝ ሄዱ። አገልጋዩ ገና ሲያየኝ በቃ እኔ እንደዚህ ነገር ነው አናቴን ሲነካኝ በቃ አላቅም። ለካ መንፈሱ አሳድጌ አሳድጌያታለሁ፣ አልለቃትም፣ አልለቅም። HIV ሆኜ በደሟ ላይ የተቀመጥኩት እኔ ነኝ። ሆን ብሎ ነው ታዞ ነው ያደረገው። የተደፈረችው በትዕዛዝ ነው። አልለቅም አለ መንፈሱ። ከዛ ውጪ ደግሞ እንፈልጋታለን፣ ጠንቋይ ልናደርጋት ነው፣ እዛ ታገለግለኛለች፣ ፈረሰኝ ናት አለ ማለት ነው። አልለቅም አለ መንፈሱ። ከዛ ተጸለየ። ሰይጣን ፉከራው ዝም ብሎ ነው፣ ሊፎክር ይችላል፣ ግን በክርስቶስ ስም ይቀልጣል። እና ያው ጮሆ ወጣ፣ ነፃ ወጣው። እንደታመምኩ ነኝ። በጣም ህመሜ ስለጨመረ አስጎንብሶኛል። በቃ እንደዚህ ቀና ብዬ መሄድ አልችልም ነበረ። በ19 church ሄጄ በ25 ሆስፒታል ገባሁ። በጣም በቃ በመጠን በጠና ነው የታመምኩት። እንዴት ብዬ ልግለጽልህ? ራሴን መቆጣጠር አልችልም። አፌ ተጣሟል። አይኔ በትክክል ማየት አይችልም። በቃ ሁሉ ነገር system ኤ ተዛብቷል። ራሴ ምንም ነገር ማድረግ አልችልም በራሴ። በ25 የካቲት ገብቼ ከዚህ ጋር ፈሳሽ ሲቀዱ ይታወቀኛል። ፈሳሽ ቀዱ፣ ያው አወራለሁ ትንሽ ትንሽ፣ ግን በደንብ አፌ ይያያዝ ነበር። ጭንቅላት TB ነው፣ MDR TB፣ brain TB ነው። ኢንፌክሽን ፈጥሮብኛል። እዚህ ውስጥ ዶክተሮች እንዳሉ አውቃለሁ። ይሄ ምን ማለት እንደሆነ brain TB እና የሳምባ TB በጣም ልዩነት አለው፣ ያውቁታል። እና በቃ ከዛ ከዚህ ደም ተወሰደ። በሆስፒታል refer ልንልክሽ ነው አሉኝ። ሰው የለኝም። እዛ ፍቅር ሁለገብ በማውቃቸው ሰዎች ናቸው ሁለቱ ይዘውኝ የሄዱት። ከዛ እነሱም እዛ ጥለውኝ እንትን የካቲት አንድ ቀን አደርኩኝ። የካቲት ጥለውኝ ሄደዋል። ከዛ በ26 እኔ ራሴን አላውቅም ማለት በቃ ሁሉም ነገር over ሆኗል። በቃ ዶክተሮቹ ይረባረባሉ ይረባረባሉ፣ ይረባረባሉ። በጣም ነው ላይ ላይ በቃ ዋጋ ከፈሉ። በ26 ቅዱስ ጴጥሮስ ሆስፒታል ወስደው ሳያስረክቡኝ እዚህ ላይ እንደዚህ refer ወረቀቴ እንደዚህ ያስቀምጠው ጥለውኝ ሄዱ። ምክንያቱም ማንም የለም ተጠያቂ ሆኖ ካጠገቤ ሆኖ የሚያስታምመኝ አንድ ሰው የለም ማንም። በቃ ያ ጊዜ በጣም ከባድ ነበር። ያማል በጣም። አሁን ላይ ሳስበው የእግዚአብሔር ምሕረትና ቸርነት እኔ እንኳን ከቤት ወጥቼ አልተወኝም ነበር። ጠፍቼበት እኔ የፈለገኝ እሱ እና በቃ ዶክተሮቹ አነሱኝ። ማን ያመጣት ተባሉ፣ ተሯሯጡ። ሰማቸዋለሁ። ሲያወሩኝ ተንተባትቤ ነው መልስላቸው።
ከዛ በቃ አልጋ ሲያዙኝ እንደ አጋጣሚ ሆኖ እግዚአብሔር ሲወደኝ የኔ ቲቢ የኔ ወደ ሰው አይተላለፍም። ቲቢ በሽታ ያው የሳምባ ሲሆን normal ብዙዎቹ የሚያውቁት የ6 ወር ቲቢ ነው የሚያውቁት፣ የ6 ወር መድኃኒት ነው የሚያውቁት። እንደዛ ሲሆን ደግሞ የሳምባ ሲሆን MDR TB የሳምባ ከ18 ወር በላይ ነው፣ ከ2 ዓመትም ከዛ በላይም ሊሆን ይችላል። እና ከኋላ ነው፣ ከግቢው ኋላ ነው የሚገባው በሽተኛው ታማሚ ማለት ነው። እኔ ግን እግዚአብሔር ሲወደኝ ማንም እንደሌለኝ ስለሚያውቅ ጤነኛ ዳኑ የተባሉ patient ኦች መሀል ነው ያስገባኝ እግዚአብሔር። በቃ ተስፋ ቆርጫለሁ። በዚህን ሰዓት ሞቴን ነው የምፈልገው፣ መሞት ነው የምፈልገው። ማውራት ባልችልም እጸልያለሁ። በቃ ግደለኝ፣ ከዚህ በኋላ ምንም አልፈልግም። ወደ አንተ መጥቻለሁ አይደል? ልጅ ሆኛለሁ አይደል? በቃ ሰው እጅ ላይ ከዚህ በኋላ መሰቃየት አልፈልግም። ነፍሴን ውሰዳት፣ በቃኝ አልኩኝ። እና በቃ ዶክተሮቹ በጣም ነው የሚሯሯጡት። ሁሌ ስነቃ በዶክተር ተከብቤ ነው፣ አልተኛም። በጣም ይወጋኛል። በጣም ሰውነቴ ማለት እንደዚህ ነርቬን ሁላ ይዞኝ ነበር። በነገራችን ላይ በዛ ምክንያት ይኸውልህ ይሄን የማደርገው እስካሁን እግሬ ያብጣል። ያን አይተህ ከሆነ እዚህ ስመጣ እብጠት በባዶ እግሬ ነበር ሲሄድ። ማሚ ታውቃለች፣ እዚህ ነው ያወቅኳት ማሚን ማለት ነው። እና አንዳንዶች አሾሮችም ያውቃሉ። በቃ መሞት ነው የምፈልገው። እነሱ ይደክማሉ፣ ምንም ለውጥ የለም። አመት ከምናምን paralyze ሆኜ አልጋ ላይ paralyze ሆኜ ዋጋ በጣም ደከሙ። ኪሎዬ ሁሌ ስመዘን ተደግፌ ነው። ኪሎዬ እኔ እነሱ ከሚጠብቁት በታች ነው። ይገረማሉ። በቃ ሞቴ ሲጠበቅ ከሞቶች ከብዙ ሞቶች መሀል፣ ከሚነጉ ከማይመስሉ ሌሊቶች፣ የሚመሹ ከማይመስሉ ቀኖች መሀል በህይወት ተረፍኩኝ። ብዙዎች ሲሞቱ አይቻለሁ። እኔ ድኜ ከዛ በኋላ ከአመት ምናምን በኋላ አስታምሜ የማስታመማቸው ልጆች በጣም over ከመድከማቸው የተነሳ ሰው ሲሞት ምን ማለት እንደሆነ አድጌ ማለት ነው። እንግዲህ እኔ ያለፍኩበትን ስቃይ ሰው እጄ ላይ ነፍስ ሲወጣ አይቻለሁ ሆስፒታል ሆኜ ማለት ነው። እና በዚህ መሀል አንድ ነገር ያልነገርኩ እንደዛ ሞቴን ስለምን ሁለት ጊዜ ጌታን አይቼዋለሁ በሆስፒታል ላይ። የመጀመሪያ ጊዜ በቃ አይዞሽ ከአጠገቤ ቆሞ ነጭ የለበሰ ትከሻዬን በዚህ ጋር እንደዚህ ይዞ ሲያበረታኝ አየሁ። አይዞሽ እኔ ከአንቺ ጋር ነኝ አትፍሪ አለኝ። ይሄ ቀጥተኛ ህልም ነው፣ ፍቺ አያስፈልገውም። ሁለተኛው ህልም ግን እስከ ዛሬ እኔ ልጅ የለኝም ምናምን ማለት ፍቺው ራሱ አልገባኝ። በውስጤ አላማ አለኝ በውስጤ እና ምን ያለውኝ ከፊት ለፊቴ እንደዚህ ነጭ የለበሰው በመጀመሪያ ያየሁት አንድ ጸጉሯ ረጅም የሆነ ሴት ይዞ መጥቶ አትሞቺም፣ ለምን ልሙት ግደለኝ ትያለሽ፣ አትሞቺም፣ እሷን ለማን ትተሽ ነው የምትሞቺው ይለኛል። ምን ማለት ነው አልገባኝም። እስከነ ፍቺው ሳላገኘው እስካሁን አለውኝ እና አሁን ሲገባኝ 2013 እዚህ መጣሁኝ። እንደወጣሁ ነው ሐምሌ 22 ወጣሁኝ መጣሁ። እዚህ ስመጣ ብዙ ነገር ነው የተማርኩት። እያመመኝ ነው። በቀን ከ40 በላይ ኪኒን ነበር ሆስፒታል ሆኜ የምወጣው 40። አስቡት፣ ፊልም ላይ ነው መድኃኒት እንደዚህ ተውጦ ሰው ሲገል አይቻለሁ። እኔ 40 መድኃኒት ውጪ ምንም አይነት በምወስደው መድኃኒት cycloserine፣ bedaquiline፣ linezolid የሚባሉ ብዙ ናቸው። እነዚህ ግን በጣም ጎጂ ለኩላሊት፣ አይን ያጠፋሉ። Cycloserine እስከ ማሳበድ psychiatrist ሁላ ነበረኝ እኔ እዛ ማለት ነው። እስከ ማሳበድ ያደርሳሉ። መድኃኒት እየዋጥኩ ነው ስማር የነበረው።
ምን ተጠቀምሽ?
ብዙ ነገር ነው የተጠቀምኩት። ስለ ይቅርታ ስማር ብዙ ሰዎች ላይ ቂም ነበረኝ። ማለት ይቅር ብያቸዋለሁ ብዬ ነው የማስበው የነበረው። ግን ስለ እነዛ ሰዎች በተነሳ ቁጥር ውስጤ በጣም ይቃጠል ነበረ። አንድ እድል ቢኖረኝ እነሱን አጠፋቸዋለሁ ብዬ ነበር ማስበው። እና እዚህ ስመጣ አሀ ይቅርታ እንደዚህ ነው እንዴ፣ ጌታ ሆይ ይቅር በለኝ አልኩኝ። ቴክስ ለጓደኛዬ ነው ሳንጽፍላት ልታነሳልኝ አልቻለችም። ሌሎቹም ቤተሰቦቼን አላገኘኋቸውም። ያው እኔ ወደዛ መመለስ አልፈልግም። ምክንያቱም እነሱ ያሉት በስርዓት ውስጥ ነው። እኔ ወደዛ መሄድ ካለብኝ በወንጌል ተሞልቼ ነው ልናጠቅ እንጂ ልናጠቅ አይደለም ሄደው እኔ እዛ ስሄድ። እና ካስተማርካቸው ትምህርቶች ውስጥ መልካም ወጣት እንደ ንስር፣ መልካም ወጣት ያለፈ ታሪኩ እስረኛ አይደለም እና እንደ ኢየሱስ መኖር የሚሉት ትምህርቶች እኔን ሰርተው ነው ያለፉት። በጣም አስተምረው ነው ያለፉት።
ከዚህ ሳምንት
በዚህ ሳምንት ሁሉም አላማ ከውድቀት መነሳት እንደሚቻል አይቼዋለሁ። እኔ ከውድቀት መነሳትን አላማ አለ፣ የምኖርለት አላማ አለኝ። እኔ ሴቶችን መርዳት ፈልጋለሁ። ማለት በዚህ ህይወት ያሉ ሴቶችን ከህይወቱ እንዲወጡ ማድረግ ማለት ከዚህ በፊትም ሰራበት ነበረ። እድሉን ባገኝ አሁንም ባገኝ ብቻ ሳይሆን ማድረግ እፈልጋለሁ።
እህቶቼ መርዳት እኔ እረዳቸዋለሁ ማለት እዚህ ውስጥ ያለ ህዝብ በሙሉ እኔ ሴተኛ አዳሪ ነኝ ስል ወይ ሴሰኝነት ኖሮብኝ ወይ ፈልጌ ሊመስላችሁ ይችላል። No፣ አይደለም። ማንም ማንም ማለት ነው። ምናልባት ይኖራሉ 5% ፈልገው የሚገቡ ብዙ የሀብታም ልጆችን አውቃለሁኝ። ግን ደግሞ የተገፋች፣ ከቤተሰብ ፍቅር ያጣች፣ እንደኔ የተደፈረች፣ ማህበረሰቡ ያልፈለጋት ብዙ አይነት ሴቶች አሉና እኔ ወንጌል ስርጭት ላይ የሚሰሩ ልጆች እነዚህን ሴቶች ቀና ብለው ማየት ቢችሉ ላለሁኝ። Church ን ብትሆን መንገድ ላይ ሄዶ የሚቆሙ ልጆችን ቢያናግሩ አንድ ሴት መለወጥ ማለት፣ ከዛ ህይወት ውስጥ ካሉ ሴቶች መለወጥ ማለት አገርን መለወጥ ነው። እዛ ሴት ጋር ሄደው ባለስልጣኑ ይሄዳል። ልንገራችሁ፣ ከቄስ ጀምሮ እስከ ፓስተር ይሄዳል። ከዘማሪ ጀምሮ በደንብ ስለማቅ ነው የምነግራችሁና አንድን ሴት መታደግ ትልቅ ዋጋ አለው። እኔ ስላመለጥኩ ነው ፊታችሁ ቆሜ፣ እኔ ተደርጎልኝ ነው እዚህ ጋር የቆምኩት። እና አንድ ነገር መናገር የምፈልገው እኔ ከሆስፒታል ከመውጣቴ በፊት ጊዜ ሲደርስ ማለት ነው ማረፊያ መሄጃም የለኝም፣ ቤት የለኝም፣ እቃዬ ተበትኗል። በቃ ጌታ ሆይ ለምንድን ነው የተረፍኩት? እኔ የተረፍኩት ለዚህ ስቃይ ነው እንዲህ? በቃ እሺ በቃ ብትገለኝ ይሻለኝ ነበር ከምታድነኝ ብዬ በማማረር ሰዓት እዛ ሆስፒታል ማቃት አስታማሚ የነበረች ልጅ አንድ ቪዲዮ ላከችልኝ። ነግራቸዋለሁ ፈጣን እንደሆንኩኝ። እና ቪዲዮውን ሳየው ከኛ መሀል የወጣች ልጅ ናት። ልጅቷ እዛ ከ patient ኦች መሀል ድና የወጣችው ከውጪ ሰው አገናኝቷት ሚዲያ ላይ ቀርባ የተረዳች ልጅ ናት። የእሷን ታሪክ ሳየውና እኔ ያለፍኩት ደግሞ የኔ አስተምሮ እንደሚያልፍ አውቀዋለሁኝ። ስለዚህ ይሄ ነገር ለመልካም ይሆናል የመጣው ብዬ ደወልኩላት። እሱ ሚዲያ ላይ አንተ ቀርባ አይቻለሁኝ ከዚህ በፊት ደወልኩላት። ብዙም እንትን በቃ በደስታ ነው የተቀበለችኝ። ታሪክሽን ትንሽ ትንሽ ነገርኳት። ሄድኩኝ፣ ቀረብኩ ሚዲያ ላይ። ጌታ እግዚአብሔር የብዙዎችን እጅ አስፈትቶ እኔ ሆስፒታል መሄጃ የለኝም፣ የቤት ኪራይ ክፈሉልኝ እስክቋቋም አሮጌ ፍራሽ ስጡኝ፣ አሮጌ ብርድ ልብስ ስጡኝ ስላቸው ነበረ። ግን የ patient የተኛበት ነገር አይወጣም፣ ይቃጠላል እንጂ፣ ምክንያቱም ለሌሎች ችግር እንዳይፈጠር ተብሎ ስለሚታሰብ ማለት ነው። እና አሮጌ ነገር ስለምን የብዙዎች እጆች ፈቶ እኔ ፍራሽ ስለምን አልጋ ላይ እኔ እንዳውም እንደዚህ የቀበጡ ነገሮችን አልፈልግም ሲጀመር ማለት ነው። ቤቴ ቲቪ አለኝ፣ ሶፋ አለኝ። በእኔ ምንም የሆነ ነገር የለም። እግዚአብሔር የብዙዎችን እጅ ፈቶ ከዛ ህይወት እንዳልወድቅ፣ ጎዳና እንዳልመለስ፣ ለብዙዎች ምሳሌ እንድሆን እጆቹን ዘርግቶልኝ ታሪኩን አሳይቶኛል። የምህረቱን ብዛት፣ የፍቅሩን ብዛት። ይሄን ታሪኬን ሰምታችሁ ከንፈር እንድትመጡ አይደለም የምፈልገው፣ እኔ እንድትለወጡበት ነው። ሱስ ያጠፋችኋል እንጂ አይጠቅማችሁም። ጫትም ብትሉ መጠጡም ብትሉ ይኸውላችሁ እኔ ነግራችኋለሁ አለ በጣም ጠጪ ነበርኩኝ። አልሰክርም። መዝናናት ከፈለኩኝ ባለጌ ወንበር ላይ ቁጭ ብዬ ብቻዬን ነው። አንድ ሰው ከተጠጋኝ ነገረኛ ነኝ፣ ልፈነክተው ሁላ እችላለሁኝ። እና ብቻዬን ጠጥቼ ሌሊት 9 ሰዓት በእግሬ ነው የምገባው። ከዛ ሁኔታ ውስጥ ጅብ ምናምን ምንም አልፈራም፣ ወንድ አልፈራም እኔ። ከዛ ነገር ውስጥ እግዚአብሔር በበረታች ክንዱ በበረታች ክንዱ እንደዚህ ነቅሎ አወጣኝ እና ተማሩበት ነው የምለው። አንድ ግጥም አለኝ። አንድ ግጥም ከተፈቀደልኝ። ይሄ ግጥም ሚዲያ ላይ አቅርቤው ነበር። እኔ ይዤ ማለት ለመሰክር አስቤ አልነበረም ስመጣ። ምክንያቱም ሌላ አንድ ነገር ልንገራችሁ። ይሄ ሁላ ሕክምና ያለቀው መጋቢት ላይ ነው። በ31 ወር ነው ሕክምና የጨረስኩት። የሚያልቀው በ2 ዓመት ነው። እኔ ግን ያው የጭንቅላት ኢንፌክሽን ስለነበረ በ31 ወር ነው ሕክምና የጨረስኩትኝ። እና ልክ ይሄን ሕክምና እንደጨረስኩኝ ይሄ ከለሬ የኔ color አይደለም። ከታመምኩ በኋላ ነው የመጣው። ፎቶ እነ መቅዲ ያውቃሉ ጓደኞቼ፣ ቪዲዮ ላይ ያዩ ምናልባት አይታችሁ ሊሆን ይችላል፣ አላቅም፣ ግን ያውቁታል። እንደዚህ አልነበርኩኝም። ይሄ ማዲያት እንደዚህ ጥቁረት የኔ አልነበረም። ይሄ ከመድኃኒቱ በኋላ ብዙ አይነት side effect ኦችን የሚያመጣ መድኃኒት ነበር ስወስድ የነበረው። ከእግሬ እብጠትና ይሄ ከሚነዝረኝ ነገር ውጪ still ሌላ ችግር የለብኝም። እና ልክ ሕክምናዬን ጨረስኩ ስል ሐኪሞች ምን እንዳሉኝ ልንገራችሁ። ሌላ ምርመራ አድርጊ ተብዬ ሳረግ ካንሰር አለብሽ ተባልኩኝ። በቃ እንዴ እኔ አሁን ጨርሻለሁ፣ አንድ እርምጃ ወደፊት ተራምጃለሁ፣ ከራሴ አልፌ ለሰዎች መኖር ጀምራለሁ ባልኩበት ሰዓት ነው ይህን ታሪክ የሰማሁትኝ። ማርስ እንትን የኛ church ሲሰራ አዲስ ኪዳን ካህናት ቤተክርስቲያን አባል ነኝ። Church ሲሰራ መድኃኒት እየዋጥኩኝ እኔ ከጓደኞቼ ጋር ሰራ ነበር፣ ያውቃሉ። ቤት ሆኜ መድኃኒት ስውጥ ያመኛል። ከ30 ደቂቃ በኋላ ያስመልሰኛል። 2 ዓመት ከምናምን ይሄን ነገር በቀን በቀን እያስመለስኩ ነው ያሳለፍኩትኝ። እንድትማሩበት ነው የምነግራችሁ። እሺ። እና ስለሚያመኝ ከቤት አልወጣም። Church ስመጣ ግን አያመኝም። የታላቅ ሴት ስታስተምር እኔ ፊት ለፊት ሁለተኛ ወንበር ምናምን ላይ ቁጭ ያለው መድኃኒት ውጪ ከሞቀኝ ራሱ መድኃኒቱ በጣም ኃይል ስላለው ያስመልሰኛል። ግን church በመጣ ቁጥር ምንም አያደርገኝም። ቤት ስሆን ያመኛል። እና ካንሰር አለብሽ ተባልኩኝ። በጣም ነው የደነገጥኩት። ማለት ልቤ በተስፋ ተሞልቷል። እምነት አለ ውስጤ። ማለት እግዚአብሔር እኔ እግዚአብሔር ሲያኖረኝ እኔ መፈወስ አቅቶት አይደለም። እሺ በነገራችን ላይ ያኔ በአካል መጥቶ የተገለጠልኝ ጊዜ ጌታ ፈውሶ መሄድ ይችላል። ግን ሊያስተምረኝ ሊያሳየኝ የፈለገው ነገር ብዙ ነገሮች ነበሩ እና ስለ ብክነት ብትሉ ብዙ ጓደኞች ነበሩኝ በጣም ከኔ ጋር አጥፊ የሚባሉ፣ አንድ ቀን መጥተው ሆስፒታል ያልጠየቁኝ። ዛሬ ግን በእግዚአብሔር ፊት ሁሉንም ከልቤ የደፈረኝንም የአክስቴን ባል ይቅር ብያቸዋለሁ። አሁን ይቅርታ አድርጉልኝ እኔም ከበደልኳችሁ። እና ካንሰር አለብኝ ስባል በጣም ነው የደነገጥኩት። ዮኒ አልነበረም በአጋጣሚ። እኔ ዮኒን አባ ነው የምለው። እሺ ብዙ አንዳንዶች ለምንድነው አባ የምትይ ብለው ጠይቆኛል። እዛ እዚህም እኔ ለምንድን ነው አባ የምለው ታውቃላችሁ? ፍቅር ተርባችሁ ታውቃላችሁ? ሰው እንዲያቅፋችሁ ፈልጋችሁ ታውቃላችሁ? ለመጀመሪያ ጊዜ የአባትነትን ፍቅር፣ እሱ አይወልደኝም አውቃለሁኝ፣ ግን የአባትነትን ፍቅር ያቀፈኝ ሰው ነው እሱ። ብዙ ሰዎች ልጆቻቸውን ይዘው ሲሄዱ ብዙ ልጆች አባትና እናት ልጆቻቸውን ሲሄዱ በጣም ቀና ነበር። አሁን ቅናት የሚባል ነገር ምንም ነገር ውስጥ የለም። ከሁሉም የሚበልጠው አባት አለኝ በሰማይ የማይተው፣ የማይጥል፣ የማይረሳ፣ ሁል ጊዜ እስከነ ድካማችን እንኳን ሆነን የማይተወን አባት አለኝ። አባቴ ደግሞ በሰማይ አለ። ሁለተኛ አባት ደግሞ ሲሰጠኝ ማለት ነው እሱን ነው የሰጠኝ። እሱ እንትን ደቡብ አፍሪካ ነበረ። ሲመጣ ያው ብዙም ማስቸገር አልፈለኩም። ነገርኩት፣ መመስከር እንደምፈልግ ነግሬው ነበር ከዚህ በፊት እና እንደዚህ እንደዚህ ተባልኩ አልኩትኝ። እንዴት እስካሁን ሳትነግሪኝ? አይ ሰዎች በዙሪያ ብዙ ሰው ስለሚከብል አስጨንቃ አልፈለኩም አልኩትኝ። ከዛ በቃ እኔ መላ እፈልጋለሁ አለኝ። እስቲል እየተፈለገ ነው መላው፣ ቢሆንም ባይሆንም ሁኔታዎቼ ላይ እያራመደ እያኖረኝ ነው። ከዚህ በፊት ምን ብዬዋለሁ? መልካም ወጣት ከመጀመሩ በፊት መንደር ታውቃላችሁ፣ መንደር ከባድ ነው። እምነት ቢኖራችሁ እንኳን እምነታችሁን ይሸረሽረዋል። ዶክተሮቹ፣ በዙሪያዬ ያሉ ሰዎች ለምን ዝም ትያለሽ? ሂጂ፣ ከውጪ ደውለው ውጪ ታሪኬን ስነግራቸው አለ ብዙ ሰዎች ከውጪ ነው ሲያግዙኝ የነበሩትና guest house ግቢ ምናምን ብለው ብር ሲልኩልኝ እኔ ሄጄ መባ ላይ ነው የምከተው ብሩን፣ አልሄድም። ምክንያቱም እግዚአብሔር እዛ የሚሰራው እግዚአብሔር እዚህም ይሰራል። እግዚአብሔር ባያድነኝም እግዚአብሔር ነው፣ ባይፈውሰኝም ብዬ ስለማምን ነው የማልሄደው። እና ልጨርስላችሁና ልነሳ። ከዛ በኋላ ያው መልካም ወጣት ሲቀረብ መንደሩ በጣም አስቸጋሪ ነው እንደተማር ነውና በቃ ውስጤ ስጋት ገባብኝ። ከዛ ሞት አምልጫለሁ። በጣም ብዙዎችን ሲሞቱ በአይኔ ካየሁበት፣ የኔ ሞት ሲጠበቅ በህይወት ከወጣሁበት ቦታ አምልጫለሁ። ትናንትና ለኔ ታሪክ ብቻ አይደለም ትንቢትም ነው እና ይሄን ነገር አምናለሁ፣ ግን እንደ ሰው ደግሞ እሰጋለሁ አልኩትኝ ማለት ለሱ እሰጋለሁ፣ እንደ ሰው እፈራለሁ፣ ከምን ደረሰልኝ አልኩትኝ ማለት ነው። ግን ማለት ነው ሁኔታዎች ምንም አስቸጋሪ ቢሆኑ ያስጨነቃችሁን ነገር በእግዚአብሔር ላይ ጣሉት ነው የሚለው ቃሉ። ጥዬዋለሁኝ። ማኖር ሲችል አይቻለሁ፣ አሁንም ያኖረኛል። ጠላት ስላለ፣ ሳይንስ ስላለ፣ ሳይንስ ያለው መቀየር የሚችል አባት አለኝ። እና አጭር ግጥም አለኝ ላንብብላችሁ። እሺ ይሄን ግጥም የጻፍኩት ዮሐንስ ወንጌል ምዕራፍ 8ን ማንበብ ትችላላችሁ። ከዛ የተወሰደ ነው። አንተስ ምን ትላለህ ይላል። ያኔ በዛ ዘመን ጥንት አባታችን ሙሴ በሕይወት ባለበት አመንዝራይቱን ወግራችሁ ግደሉ ብሎ ተናግሮናል። አንተስ ምን ትላለህ? አመንዝራይቱን ይዘናት መጥተናል ብለው ቢጠይቁት ጠቢቡ ጌታችን ውስጣቸውን አውቆ መሬቱን በመጫር በጣም ተጠንቅቆ ኃጢአትን ያልሰራ ከእናንተ ውስጥ በእውነት ድንጋዩን ያንሳና ቀድሞ እሱ ይውገራት ብሎ ቢናገር እርስ በርስ ተያዩ፣ አንዱ በአንዱ ላይ በማለት ፍጥጥ። ልክ በዛን ሰዓት ኃጢአትን ያልሰራ ከመሃላቸው ቢያጡ አንድ አንድ በማለት ተያይዘው ወጡ። ሴቲቱን አየና ብቻዋን ስትቀር በፍቅር አንደበት ትቶ በሚምር እስኪ ከሳሾችሽ እረ ወዴት አሉ ብሎ ቢጠይቃት የሉም አንድስ እንኳ ብላ ተናገረች። እኔም ላልፈርድብሽ ቃል ወጥቷል ካፌ፣ ንስሐ ግቢና ኑሪ በእቅፌ፣ ንስሐ ግቢና ኑሪ በእቅፌ ብሎ ተናገራት። በሚያጽናናው ቃሉ ሁሉም በሚችለው ፍቅር ነው አመሉ። አመሰግናለሁ።
ስንተኛ ነች?